ብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ አባቶቻችን፣ መምህራኖቻችን፣ አሰልጣኞቻችን ሁላችሁም እንደምን አረፈዳችሁ። ቅዱስ ላሊበላ ነው የኔ group። ጥያቄያችን ኦርቶዶክሳዊ ብዙሃን መገናኛ ሊከተሏቸው የሚገቡ የስነ ምግባር ህግጋት ምን መምሰል አለባቸው የሚል ነው። በመጀመሪያ ኦርቶዶክሳዊ ሚዲያ ማለት ምን ማለት ነው? አንድ ሚዲያ ምን አይነት መስፈርቶችን አሟልቶ ሲገኝ ነው ኦርቶዶክሳዊ የሚባለው? የቤተ ክርስቲያን ድምፅ ነን ስላልን፣ አንደበት ነን ስላልን፣ ወይም ደግሞ ሎጓችን በዛ መልክ ስለተሰራ ኦርቶዶክሳዊ ነን ወይ? ቤተ ክርስቲያንስ ኦርቶዶክሳዊ ሚዲያ ብላ የመዘገበቻቸው በምን መስፈርት በምን ሚዛን ተመዝነው ነው የሚለውን እንደ ጥያቄ ማንሳት እፈልጋለሁ። ሌላው በ group ላይ የተሰጡ ሀሳቦች ምን አይነት ስነ ምግባርን መከተል አለብን የሚለው የመጀመሪያው ክብረ ክህነትን መጠበቅ፣ ትላንትም በሰፊው ሲነሳ ነበረ። አንድ ፕሮግራም የሚቀርበው በ interview መልክ ከሆነ አቅራቢውም የሚቀርበውም ሰው እዛ ጋር የቀረቡት አባት ምንም አይነት ሁኔታ ላይ ቢሆኑ ክህነታቸውን ክብራቸውን መጠበቅ ይገባል። እንግዲህ በዚህ ጊዜ በተለያየ መንገድ ሚዲያ ላይ የሚወጡ አባቶችን ደፍረዋል ወይስ አልደፈሩም እየተባሉ የሚጠየቁበት ጊዜ ላይ ደርሰናል እና ክብረ ክህነትን አስምረን መጠበቅ አለብን፣ ከስም አጠራራቸው ጭምር ማለት ነው። ሌላው የቤተ ክርስቲያን ሚዲያ መሆን አለብን። ለግለሰብ መብት መቆምን፣ ወገንተኝነትን፣ ዘረኝነትን፣ ጓደኝነትንም ጭምር ሳይቀር ትተን ለቤተ ክርስቲያን ስለ ቤተ ክርስቲያን ብቻ መቆም። እንደዚህ ሲሆን በጥላቻም በይሉኝታም መስራት እናቆማለን ማለት ነው። ሌላው ወቅታዊ ጉዳዮችን በስነ ምግባር መስራት። ማህበራዊ ሚዲያ ብዙ ጊዜ ትኩረት የምናደርገው ወቅታዊ ጉዳይ ላይ ነው። ወቅታዊ ጉዳዮችን መስራት ጥሩ ነው፣ ግን ደግሞ ስነ ምግባር ያስፈልገዋል። ምክንያቱም ወቅታዊ ጉዳይ ስሜታዊነት አለበት፣ መረጃ አለመደራጀትም ስላለበት ማለት ነው። ሌላው ኦርቶዶክሳዊ ሚዲያዎች ብዙ ጊዜ አሁንም ተብሏል አጀንዳ ተቀባዮች ናቸው። ነገር ግን ከአጀንዳ ተቀባይነት ወደ አጀንዳ ሰጭነት መሸጋገር፣ የሚሆኑ የሚፈጠሩ ነገሮችን በዓለም ላይ እየተካሄዱ ያሉ ነገሮችን ሳይቀር ቀድመን በማወቅ አቅጣጫ ጠቋሚ መሆን፣ ሁሌ የመጣ መረጃ ላይ መልስ መስጠትና ማብራሪያ መስጠት ሳይሆን እኛ ቀድመን ማስተማር ይኖርብናል። ኦርቶዶክሳዊ ሚዲያዎች ኦርቶዶክሳዊ ቀለም ሊኖራቸው ይገባል። በአነጋገር ስርዓት፣ በአለባበስ፣ አቅራቢዎች ራሳቸው ደግሞ መንፈሳዊ በመሆን ግለሰባዊ አስተምህሮቶችን ባለመከተል ቤተክርስቲያንን ብቻ በመከተል ማለት ነው። ሌላው ያነሳነው ነጥብ ኦርቶዶክሳዊ ሚዲያዎች ከተጠሩበት ዓላማ ውጪ ጥቅም ላይ ብቻ ትኩረት ማድረግ የለባቸውም። ጉዳያቸው ቤተክርስቲያን እውነት ብቻ ሲሆን አይ እኔ ይሄንን ጉዳይ አልዘግብም፣ አላስተላልፍም፣ የቤተክርስቲያንን መልክ አይገልጽም ብለው መምረጥ ይጀምራሉ ማለት ነው። ኦርቶዶክሳዊ ሚዲያዎች እያንዳንዱ ንግግሮቻቸው በኃላፊነት የተሞሉ መሆን አለባቸው። አንዳንዴ አነጋጋሪ ሀሳብ፣ ሳቢ ሀሳብ ስለተገኘ ብቻ መስራት የለባቸውም ማለት ነው። ሌላው ያነሳነው ነጥብ ኦርቶዶክሳዊ ሚዲያዎች የባለጋራን አካሄድ አጥንተን እየቀደሙ ስራዎችን መስራት፣ ኦርቶዶክሳዊ ሚዲያዎች ባስፈለጋቸው ጊዜ መረጃ እንዲያገኙ የጥሪ ማዕከል ቢኖር፣ አንዳንዴ መረጃ ይፈልጉና መረጃ ባለማግኘት ምክንያት ባልተገባ መንገድ አንዳንዴ ሲሰራ እናያለን እና ለዚህ እንደ መፍትሄ የሚያቀረብነው የጥሪ ማዕከል ቢዘጋጅ ማንኛውም ሚዲያ ደውሎ በቂ መረጃ የሚያገኝበት ማለት ነው። ሌላው ያነሳነው ነጥብ ኦርቶዶክሳዊ ሚዲያዎች አንዳንድ ስርዓተ ቤተ ክርስቲያን የሚከወኑባቸውን ሁነቶች ሲያስተላልፉ ቅድምም ተነስቷል ይሄ ሀሳብ፣ የሚያሰማሯቸው ባለሙያዎች የቤተ ክርስቲያን እውቀት ያላቸው ቢሆን፣ እንዴት ነው ቤተ ክርስቲያን ላይ መራመድ፣ መውጣት፣ መግባት ምንችለው፣ አጠቃላይ የቤተ ክርስቲያንን ሚስጥራትም ጭምር የሚያውቁ ባለሙያዎችን አሰልጥነው ቢያሰማሩ፣ መረጃ ሲያቀብሉ፣ መግለጫዎችን ሲያስተላልፉ የቤተ ክርስቲያን ውክልና ካለው ሕጋዊ አካል ቢሆን፣ ይሄም ሌላው ያነሳነው ነጥብ ነው። የምናስተላልፈው መልእክት ወይም መግለጫ የማን ነው? ቤተ ክርስቲያን ሕጋዊ ውክልና ከሰጠችው አካል ቢሆን። ሌላው ኦርቶዶክሳዊ ሚዲያዎች እርስ በርስ መደጋገፍ፣ መተባበር አለባቸው የሚል ሀሳብም ተነስቷል። አንዳንዴ እርስ በርስ እንወነጃጀላለን።
የሚል አንድ ወንድማችን ሀሳቡን አንስቷል። እና በመጨረሻም ኦርቶዶክሳዊ ሚዲያዎች አገልግሎታቸውን አውዳቸውን በማስፋት ሲሰሩ የማህበረሰብን ባህል፣ ቋንቋ፣ ማንነት ባከበረ መልኩ መሆን አለበት ይላል። ይህን ይመስላል። አመሰግናለሁ።